ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምታዩት ፀጉሬ እንደዚህ አንድ 3 ቀን እንደዚህ ነው ቆይቷል እና አሁን እንደምታዩት ፀጉሬን በመፍታት ላይ ነው ያለው ማለት ነው። ዛሬ እጠቀመዋለሁ ብዬ እንግዲህ challenge one ዛሬ ልጀምር ነው ማለት ነው። እጠቀማለሁ ብዬ ያዘጋጀሁት ሙዝ፣ አቮካዶ፣ ሎሚ፣ የሩዝ ውሃ እና የተለያዩ ሶስት አይነት ቅባቶች የተቀላቀላሉ ማለት ነው። እነሱን ልጠቀም እንግዲህ ዛሬ የመጀመሪያ የ challenge one ላሳያችሁ ነው ማለት ነው። እጠቀማለሁ ብዬ ያዘጋጀኋቸውን ላሳያችሁ። ይሄ ነው እንግዲህ ያዘጋጀሁት challenge one እጠቀማቸዋለሁ ብዬ ያዘጋጀኋቸው። እንደምታዩት እዚህ ጋር ሙዞች አሉኝ። ያው አነስ አነስ ያሉ ታያቸዋል ብዬ አስባለሁ። አነስ አነስ ያሉ ሶስት ሙዞች አሉኝ። ሶስት አቮካዶዎች በተመሳሳይ አዘጋጅቻለሁ ማለት ነው። እነዚህ እንደምታያቸው እነዚህ ሎሚ ያለኝ እና እዚህ ጋር የአርጋን፣ የኮኮናትና የወይራ ዘይት ሶስቱ ቅባቶች ተቀላቅለው አሉኝ። እዚህ ጋር እንደምታዩት ደግሞ ይሄ ሩዝ ነው። ሩዙና ፍሬውና ውሃው አልተለየም ገና። ሩዙም ባንዴ ለቅለቅ አድርጌ አጥቤዋለሁ። ከለቅለቅ አድርጌ ካጠብኩ በኋላ የፈላ ውሃ ነው የጨመርኩበት። ቀጥታ አልቀቀልኩትም። እንደዚህ ነው ያደረ ነው ማለት ነው። ትናንትና ነው እንደዚህ አድርጌ ያደረኩት እና እነዚህን የምታያቸውን ለዚህ ሳምንትና ለዛሬና ለሚቀጥለው ሳምንት ለሁለት ጊዜ የምጠቀመው ነው ማለት ነው። የምታዩት ብዙ ስለሆነ ማለት ነው። ይሄ ሶስት አቮካዶ፣ ሶስት ሙዞች፣ እነዚህ ሎሚ ለሚያሳክከኝ እና ይሄ ቅባት እና ሩዝ እነዚህ ነው እንግዲህ ያው እንደነገርኳችሁ በባለፈው በለቀኩት ቪዲዮ ላይ እንደነገርኳችሁ የሬቱን አላገኘሁትም። ሬቱን ካገኘሁ ሬቱን ቀላቅዬ አብሬ የምጠቀም ይሆናል። እስከዛ ግን ባሉ ነገሮች መጠቀም ስላለብኝ እነዚህን እጠቀማለሁ ማለት ነው። ይሄ ነው እንግዲህ የመጀመሪያ challenge one። ይሄንን እንግዲህ ፈጭቼ ልጠቀም ስል አሳያችኋለሁ። ያው ሹሩባዬን ልጨርስና ፈጭቼ በአንድ ላይ ስጠቀም አሳያችኋለሁ። ተመልካቾች እንደምታዩት እዚህ ጋር አዘጋጅቼ ሙዙንና አቮካዶውን እዚህ ውስጥ ጨምሬያለሁኝ። አሁን የቀረኝ ቅባቱ፣ የተቀላቀለው ቅባቱና ሎሚው እና የሩዟን የቀረኝ ማለት ነው። እንደምታዩት ይሄን ከዚህ ጨምሬያለሁ። አሁን ደግሞ የቀረኝ ሎሚ እጨምራለሁ። አልጨመርኩም። ሎሚ ይኸውልህ ፀጉሬን ስለሚያሳከኝ እንዳያሳከኝ ስለሚያግዘኝ ነው። ሎሚ ይሄን ጨምራለሁ። እንደምታዩት ሎሚ አንድ ሎሚ ባደርግበት ችግር የለም። ለሁለት ጊዜ የምጠቀመው ክሬም ነው እያዘጋጁት ያለ ዛሬ እና የሚቀጥለው ሳምንት የምጠቀመው ክሬም ስለሆነ በዛ ያለ ስለሆነ እያዘጋጁ ያለ አንድ ሙሉ ሎሚ ጨምሬያለሁ ማለት ነው። ሌላው ያው ቅባት ይበቃኛል። የሩዝ ውሃው እንዳይቀጥንብንም እያየን መጨመር እንችላለን። አሁን ትንሽ ልጨምር፣ በኋላ ግን እያየን መጨመር እንችላለን ማለት ነው እንደ ውፍረቱ። ለአሁን ይበቃኛል። ፈጭቼ እንገናኛለን። ተመልካቾች እንግዲህ ያው ክሬሙን በዚህ መልኩ ሶስት ሙዝ፣ ሶስት አቮካዶ እና ያሉኝ ቅባቶች የሩዝ ውሃ በመቀላቀል በዚህ መልኩ ክሬሙ ተዘጋጅቷል ማለት ነው። ይህ ክሬም ለሁለት የምጠቀመው ነው። እንደምታዩት ብዙ ስለሆነ ያን ያክል ሁሉን አልጠቀመውም። ለሚቀጥለው ሳምንት ማተርፈው ነው ማለት ነው። እና challenge ኡን እኔ ጋር እንደተጀመሩ ለማለት ፈልጋለሁኝ። እስቲ ውጤቱን እንድናየው። ፀጉሬን ያው ሹሩባ ተፈቶ ነው ማለት ነው። እንደምታዩት ሹሩባ የተፈታ ነው። ከመቀባት በፊት ፀጉሬ በደንብ መበጠር አለበት። እያንዳንዱ እዛ ላይ እንዲያገኘው ፀጉሬን አበጥረዋለሁ። ቀለም ያለው ፀጉር በነገራችን ላይ በጣም treatment ይፈልጋል። ዝም ብለን ተቀብተን ብንተው ደረቅ ነው የኔ ፀጉር፣ እንዲያውም ደግሞ ቀለም አለው በጣም ስብርብር ነው የሚለው እና ይሄንን ቀለሙን የግድ እስከሚለቅ መንከባከብ አለብኝ ማለት ከተቀባ በኋላ ያው በጣም ቆጭቶኛል። ምክንያቱም ፀጉሬን ድርቅ ስላደረገብኝ፣ ፀጉሬም ትንሽ ደረቅ ያለ ነው በተፈጥሮ ፀጉሬ እና ይሄን ፀጉሬን ነው ቀለም የተቀባሁት። እንግዲህ ይሄ challenge ነው እንደነገርኳችሁ challenge ነው የጀመርኩ። ለ3 ወር የሚቆይ challenge ነው የጀመርኩት። እንግዲህ የዛሬ 3 ወር ፀጉሬ የት ይደርሳል? እንግዲህ አንድ ቪዲዮ ለቅቄያለሁ። ያ ቪዲዮ ፀጉሬ ይሄን ይመስላል፣ የዛሬ 3 ወር የት ይደርሳል የሚለውን ያሳየሁበት ማለት ነው። እንግዲህ እስኪ አብረን ነው ሲፈሰክ እንቁላል መጨመር የምትፈልጉ ልጆች እንቁላል ብትጨምሩ አሪፍ ነው። ለእኔ ግን ደረቅ ያለ ፀጉር ስላለኝ ያን ያክል እንቁላል አይመከርም፣ ቀለም ስላለው ፀጉሬ። እንግዲህ ይሄንን ቀባለሁ እንደምታዩት። በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
እንዳድርጌው ከአንድ ሰዓት ያላነሰ ነው ፀጉሬ የሚቆየው። ከአንድ ሰዓት በፊት በተአምር አልታጠበውም። አቮካዶ ወድቆበት አንድ ሰዓት ካቆየውኝ ከተቻለ አንድ ሰዓት በላይ፣ ካልቻልኩ ግን አንድ ሰዓት ቆይቼ ታጠበዋለሁኝ። ታጥቤ ያለውን ነገር ደግሞ አሳያችኋለሁ። እንዲያርገን ሻሽ ብንጨምርበት አሪፍ፣ ምክንያቱም ሙቀቱ ስለሆነ እንዲያርገን ሻሽ ጨምርበታለሁ። እንደዚህ አይነት ሻሾችን እንዲህ ብንደርብበት በጣም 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 አሪፍ። ተከታታዮች፣ ቻናሌ እንደምታውቁት ገና ነው። እስኪ እንዲያድግልኝ በዛው subscribe እያደረጋችሁ ቪዲዮውን ብትመለከቱ ደስ ይለኛል። እንደዛ አድርጌው ነው ማለት ነው። እንደዚህ ሆኖ አንድ ሰዓት ይቆያል። ረፈ ግን እግዚአብሔር አምላክ ሰላም ይስጠን። እንደው ሰላም እያጣን ነው። እንደው ባካችሁ በየእምነታችሁ ጸልዩ። በቃ እግዚአብሔር ሰላምን ይስጠን። ስጋት ነው አሁን በቃ ዛሬ ምን ይፈጠረ፣ ነገ ምን ይፈጠራል እያልን ሁላችንም ስጋት ውስጥ ነው ያለን እና ሰላምን እንዲሰጠን ሁላችንም እንጸልይ እያልኩ እንግዲህ ታጥቤ ያለው ነገር ምን እንደሚመስል ደግሞ እዛች። በነገራችን ላይ የሚታጠብበት ሳሙና ዱሩ ሳሙና ነው እኔ የምጠቀመው። የፍራፍሬ ሳሙና ብዙ ጊዜ መጠቀም የምፈልገው ዱሩ ሳሙና ጥሩ ሳሙና ለእኔ ለፀጉሬ ይመቸኛል እና ዱሩ ነው። ታጥቤ ያው እንደነገርኳችሁ አሳያችኋለሁ። ተመልካቾች እንግዲህ እንደምታዩት ፀጉሬን በዚህ መልኩ ታጥቤ ቀርቤያለሁ ማለት ነው። በጣም አሪፍ ነው። እንግዲህ የመጀመሪያ challenge ዋን ፀጉሬን በዚህ መንገድ አቮካዶ፣ ሙዝ እና ያሉኝ ቅባቶች መቀላቀል ተጠቅሜ አንድ ሰዓት ተኩል ነው ማለት ነው ፀጉሬ ላይ የቆየው። ከዛ በኋላ ታጥቤ ይኸው እንደምታዩት በጣም አሪፍ ነው። ልስላሴው ደስ ይላል። እንግዲህ እናንተም ከኔ ጋር ትጀምራላችሁ ብዬ ተስፋ አድርጋለሁኝ። በጣም በጣም አሪፍ ነው ልስላሴ። ምንም ቅባት አልተቀባሁትም ገና ታጠብኩ ነው የቀረብኩት ማለት ነው። በጣም የተመቸኝ እውነት እናንተም ትጠቀማላችሁ ብዬ ተስፋ አድርጋለሁ። እንግዲህ ቅባቴን ሞቅ ያለ ቅባት አዘጋጅቻለሁ አሁንም ማለት ነው። ከታጠብኩ በኋላ የምጠቀመው። እንግዲህ ተመልካቾች በዚህ መንገድ ፀጉሬን ሰርቼዋለሁ። እንደዚህ ነው ያድራል። ነገ እንግዲህ ለሳምንት ወር ለ6 ለ7 ቀን የሚቆይ ሹሩባ ይሰራል ማለት ነው። ይሄ ነው እንግዲህ የመጀመሪያው ቀን እንደዚህ ነው የምሰራው። እንግዲህ ይሄን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ በሁለት በ challenge እስከምንገናኝ ዛሬ ቻው ቻው።